አልኳትም ወደ ጀርመን ማለት ነው። የሚቀበለኝም ሌላ ሰው ነው፣ የጨረሰልኝም ሌላ ሰው ነው እና የማጠብቁት በጣም በጣም የማጠብቁት ሰው ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? አፊያ ናችሁ? ሀይር እያለሁ ሁላችሁም እንዴት ናችሁ ብያችኋል ውዶችዬ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብያለሁ ማለት ነው። ይሱም ምንድን ነው ካላችሁ እንግዲህ surprise ነው የሆነብኝ። እንግዲህ ሹማያ ንግስቷ ጀርመን ልተር ነው ማለት ነው። ጀርመን ልተር ነው ማለት ነው። እንግዲህ ንግስቷ ጀርመን ልተር ነው እንዴት አወቀ ምናምን እያለች እንግዲህ ይሳ ዛሬ ቪዲዮ ለቃለች ማለት ነው። ኧረ ማሻአላህ ጥሩ ነው። እንኳንም እኔ ግማሽ ላይ comment ላይ ምን ብለሽ ነው ትሄድ የምትይ ምናምን ያላችሁ ልጆች አላችሁ። በቃ እኔ ራሱ ደስ ነው ያለኝ። እና ምን ታርገው እሱ እንግዲህ እያገባ አዩን ሲተው ህዘኛ አረብ ያገባል፣ አረብ ሲተው አበሻ እያለ ታዲያ ምን ታድርገው? እና ውዶችዬ እንግዲህ ሹማያ ልተድ ነው ማለት ነው ጀርመን። ይሱም ማን ነው የሚወስደኝ የሰይድ እህት አይደለችም ስትል ተናግራለች ማለት ነው። ሰይድ እንግዲህ እንዳትጣላ ከእህት ጋር እንዳትጣላ፣ ለሚያልፍ ቀን የማያልፍ ቃል አትናገር የሚባለውን ብላ ተረቱላ አርጋ ተናግራለች ማለት ነው። እንግዲህ ንግስቷ እንግዲህ አገሬን ቻው ቻው ብላለች ማለት ነው። እስኪ ተከታትለን እንመለስ ያለችውን።
ለማንኛውም እንዴት ናችሁ? ወደ ገደለው ገባባችኋ። ደህና ናችሁ ወይ? እንዴት ናችሁ? እኔ እንደውም አላየሁትም መሰለኝ። እስኪ ሰይድ ጋር የተለቀቀውን አንድ ቪዲዮ ላሳያችሁ።
ቆንጆ አይደለም። ለሌላው ነገር አሪፍ ቢሆንም ለዲናቸው ቆንጆ አይደለም ለማለት ነው በአጠቃላይ። እና ይሄ ነገር ይቅርብሽ። አንደኛ ከአባትና ልጆችን ለያይታችሁ እዛ ለመውሰድ ሱመያም ሀሳብሽ በዚሁ አጋጣሚ ብቻዬን ስለሆንኩ ሰው አዝኖልኝ ሌላ ሀገር ይወስደኛል፣ ከኢትዮጵያ ሰጥቶኛል፣ አውሮፓ ገባለሁ ምናምን የሚለው ሀሳብ ውስጥሽ ካለ እና ተሳስተሻል። በዚህ መልኩ የምትወጪ ከሆነ ማለት ነው። እና እስኪ ወሬውን ዝም ብላ ፈጥራ ነው የምታወራው እንዳትሉኝ።
እዛ መጨቃጨቁን ተውና ከሰላም ጋር ተሎ ብለክ ወደ ኢትዮጵያ ጀርመን ልትሄድ ነው ተባለ። እኔ ቆይ ከዩቱብ ጠፍቼ ራሱ እኔ እየተከታተልከኝ ነው እንጂ መቼም ተመልካች አይደለም። እኔ እየተከታተል ስለዚህ አንተ ከተከታተልከኝ ላይ ቀር መቀመጫዬን ራሱ ታውቃለህ የት እንዳለው። ያኔ ማለት በዚህም ደረጃ እኔ አሁን እንደው ሰው በዚህም ደረጃ ያቀኛል ብዬ አልገምትም ማለት ነው። መቼም አጋጣሚ ሊሆን አይችልም እንግዲህ ወይ እኔ አላውቅም፣ ብቻ እኔ አላውቅም። ግን ለማንኛውም እንግዲህ ሚስጥር ከወጣ ምንም ማድረግ አልችልም። እንግዲህ አይደለም ብዬም አልከራከርም። ምክንያቱም ሰው ካየ አየ ነው። አልሰረኩም፣ አልቀጠፍኩም። እንግዲህ የሆነውን ነገር ነው ሆኗል የምለው። ግን አሁን አጠር አድርጌ አብራራላችኋለሁ ማለት ነው፣ ለምን ወደ ጀርመን እንደሚሄድ ማለት ነው። እስከዛሬ ወደ የመን ነበር የሚሄድ። ስለዚህ በመጀመሪያ ደረጃ አንድ ለሰይድ መልእክት ማድረስ የምፈልገው ምንድን ነው፣ እህቱ መስለዋለች ማለት ነው። በእርግጥ እህቱ ነይ እያለች ነበረ። አይደለም አሁን ብቻዬን ሁኜ ከሰይድ ጋር ሁኜ ራሱ እባክሽ ነይ ኑ እዛ ጦርነት ነው ኑ እኔ ጋ ምናምን እያለች ነበረ ማለት ነው። ግን ያው እኛ ስላልፈለግን አልሄድንም። አሁን ደግሞ ብቻዬን ከሆንኩ በኋላ ግን ነይ ብላኝ ነበረ ማለት ነው። ግን ያው ምንም ቢሆን እህት አይደለች፣ ሴት ልጅ ደግሞ በወንድሟ አትጨክንም እና ያው አይ ክፉ እንግዲህ ስኪና ስታይኝ እንዳትናደጂ ማለት ነው። ያው ብዙ ጊዜ ነይ ብለሽ ነበር፣ ለምነሽ ነበረ፣ ካልመጣሽ ብለሽ ነበረ። ስላልመጣሁ በጣም ይቅርታ። እንግዲህ እሺ ብዬ በአንቺ በኩል ስላልጨረስኩት ትረጅኛለሽ ብዬ አስባለሁ፣ ሴት ልጅ ስለሆንሽ ማለት ነው። እና አቶ ሰይድ ደግሞ እህት አይደለችም የምትወስደኝ ማለት ነው። እህት ጋር አትጣላ። ለምን እሷ ብትሆን ያው ዞሮ ዞሮ እሷም ከመጣች በኋላ ልትነግርህ ትችላለች። ውሸት በሆነ ነገር አትቀያየም። ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። ስለዚህ ቢያንስ እንኳን እኔን እንኳን ባታምነኝ ጊዜ ሁሉም ነገር ይፈታልና።
እና ውዶችዬ እንግዲህ ሹማያን ተከታተን ተመለስን ያለችውን ማለት ነው። እንግዲህ ንግስቷ ጀርመን ልትገባ ነው ማለት ነው። ሰይድ እንግዲህ እንደለመድክ እንግዲህ ያሱ ሙሽርነት ግን ጨርስ። ደግሞ ጀርመን ሄደች ስትባል ተከትለህ ልመጣ ነው ወይ? እኔ ብመጣ የማይመለከተኝ እንደዚህ ሀገር አንዱ ሀገር አንዱ ሀገር አለም እያለች እንግዲህ ተናግራለች ማለት ነው። ኧረ እንኳን ሰማ እንጂ እሱማ መጀመሪያውንም እኮ ሰምቷል። ጥፍት ስትይ ከቪዲዮ ይሄ ነገር ጀርመን እየሄደች ነው፣ process ኧን እየጨረሰች ነው እስቲ ተብያ record ደርሶኛል ስላለ የምተጅበትን ራሱ ጠርቶ ማለት ነው። እና እንግዲህ ሱመያ እንግዲህ አይ ንግስቷ በጣም እኔን የምትወዱኝ አላህ ይውደዳችሁ ብለሻል። ለሁላችንም አላህ ይውደደን፣ አንቺንም በሰላም የሚያደርስሽ። ምክንያቱም እንግዲህ በሀዩ በልጆቹ ምናምን እያሳበብክ አታስመስልብኝ ስትል እንግዲህ መልእክቷን አስተላልፋለች ማለት ነው። በነገራችን ላይ አንድ ሰው ልጅ ልጅ ነው ማስመሰል። እነዚህ ልጆች ነገ ነገ ወደ ይሄን ቪዲዮ ስለሚያዩት ማስመሰሉ ምን ኸይር አለው? እውነቱን ተናግሮ ከመሸበት ማደር እንጂ ምን አስመስሎ ምን ጥቅም ይገኛል? የአባትነትን ደረጃ ማንም እንደማንም እንደ ቀልድ ባይታይ ጥሩ ነው። የእናትነትም ደረጃ እንደ ቀልድ ባይታይ ጥሩ ነው ማለት ነው። እንግዲህ ሱማያ አታስመስል እያለች ተናግራለች። Record ኡን ሁላ እንደሰማችሁት ነው። እና አንድ ምነግር ነገር ከእህትህ ጋራ ጭራሽ ምንም ነገር ግንኙነት የለንም፣ እሷ ራስ አታውቅም፣ እሷ ናት ብለህ እሷ እህት ጋር እንዳትጣላ ብላለች ማለት ነው። በፊት ራሱ በቪዲዮ እህቴ አንቺ እንደሆንሽ የምትወስጃት ከአንቺ ጋር ነው የምንጣላ፣ ለአንደኛው ሳንታይ እንግዲህ እንደቀረን ቀረን ነው ሁሉ ሲል ሁላ ነበር ማለት ነው። እሷ ግን አስረግጣ ነግራለች። ያው እንግዲህ ስደርስ አሳያችኋለሁኝ እንጂ ሪፖርት ምናምን እንደዛ እንደዛ አልቀርጽላችሁም ብላለች። እስቲ ተከታትለናት እንመለስ ማለት ነው።
እና የማጠብቁት በጣም በጣም የማጠብቁት ሰው ነው ማለት ነው። እኔ surprise ነው ከማማን እንደወሰደኝ የማሳያችሁ ማለት ነው። ማን እንደወሰደኝ፣ ማን እንደጨረሰልኝ፣ ማን እንደሚቀበለኝ፣ ማን ጋር እንደምሄድ ስገባ ነው ማለት ነው ማሳያችሁ። Surprise ነው የምትሆኑት ሁላችሁ፣ ምንድን ነው የምትሉት ማለት ነው። ስለዚህ እስከዛ ድረስ እንግዲህ surprise እስከ እኔ ራስዎን አውሬ አውሬ እያለኝ ነው፣ ግን አላወራም ዋጥኩት ማለት ነው። Surprise አደርጋችኋለሁ ማለት ነው። ግን ለማንኛውም ግን አጭርና አጭር ነገሩ የሚሄድበት ምክንያት ሰይድ እዚህ የሄደው ለዲኤንኤ እና አይደለ ያያችን ልጅ ጀርመን ነው ያለችው እና ሰይድ መሄድ ስለማይችል እኔ ልሂድ ብዬ ነው። ልጅቷ ጀርመን ነው ያለችው፣ ወደዛ ሄዳለች ስለተባልኩ ሳጣራ ቆየች ወደ ጀርመን ከሄደች ስላሉኝ በዛውም ደግሞ እሷንም ለማግኘት ነው። ዋነኛ ዋነኛ ነገር እሷንም ለማግኘት ነው። ልጁንም በዛው እንደውም ከየመን በጣም የሚሻል ሁሉ ነገር ጀርመን ነው እንግዲህ ሀገሩ ማለት ነው። ስለዚህ እዛ ሄጄ በደንብ አስመርምሬው ልጁ የሰይድ ነው ወይስ አይደለም የሚለውንም በዛውም ላጣራ ነው ማለት ነው። እንግዲህ አቶ ሰይድ ልጆችን ይዘሽ አትሂጂ ብሏል ማለት ነው። ከወንድማቸው ጋር እንዲያድጉ ብዬ ነው። ሰይድ እንግዲህ አባታቸው ሌላ ሚስት እያባረረ ስለሆነ ሴት አባሮ እስከሚጠግብ ድረስ ልበለው እና ልጆችህ ከወንድማቸው ጋር ይደጉ አይሻል? ከወንድማቸው ጋር ይደጉ ማለት ነው። እና ያው ቪዲዮውንም እያየሁት ነበረ ማለት ነው። ያው ምናልባት ሰው አዝኖልኝ ምናምን ላልከው ለራስህ የምታስበው ነው። እኔ እንደዛ ላስብ፣ እኔ አላህ እንዲያዝንልኝ ነው የምፈልገው። ምክንያቱም ከሰው አዘኔታ በላይ አላህ ሲያዝንላችሁ፣ አላህ ሲወዳችሁ ነው ሰውም የሚወዳችሁ ማለት ነው። እና አልሐምዱሊላህ ረቢል ዓለሚን የሰው መውደድ አለኝ። እኔን የምትወዱኝ በሙሉ ወላሂ ከልቤ አላህ ይውደዳችሁ የኔ ወዳጆች፣ አላህ ከኔ በላይ አላህ ይውደዳችሁ። እኔም ለአላህ ብዬ እወዳችኋለሁ። አላህ ይጠብቃችሁ፣ ጠሪቃችሁን አላህ ይነውርላችሁ ነው የምለው ማለት ነው። እና እኔ እንደዛ አላስብም በመጀመሪያ ደረጃ ማለት ነው። ከአላህ በታች ሰው አስፈላጊ ነው፣ ግን ደግሞ አላህ ሲወዳችሁና ሲያዝንላችሁ ነው እንጂ ሰው ያደርግልኛል ብላችሁ አስመስላችሁ ለመውደድ አስመስላችሁ ለማድረግ ስትሉ ሁሉም
እና ውዶችዬ እንግዲህ እንደተከታተላችሁ ነው ማለት ነው። ሱመያ ያለችውን ስለ ድኑ ሁኔታ ስለምን ራሱ እየጠቀሰ ጀርመን ሀገር ልጆች ጅልጅል እንዳይማሩብኝ እዚህ ነው በሀገራቸው በዓል ማደግ አለባቸው እያለ ጠቀስ አድርጎ ብሎ ነበር። እንግዲህ ሰይድ እሷ ደግሞ ባለኝ አቅም የምችለውን ነግራቸዋለሁኝ። እኔ አንድ ሰው ከሚያስመስል ጋር አብራችሁ እየኖራችሁ የዛን ይዘው ቀርጸው ከሚያድጉ እውነተኛና እውነተኛውን ይዘው ብቻቸውን ቢያድጉ ይሻላል እያለች ሁሉ መልእክት አዘል ተናግራለች ማለት ነው። እና ኢንሻአላህ ደግሞ አላህ ያደረገውና አላህ የሰጠው ነው የሚበልጥ ሁላ ብላለች ማለት ነው ውዶችዬ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ።
Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። የምታበረታቱኝም እጅግ አድርጌ አመሰግናለሁኝ። ለምትጽፉ ጅልጅል የምትጽፉ አመሰግናለሁ። ጥሩ የምትጽፉም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።